ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ አሜን።
አሜን።
ምድረኒ ትገብር ፋሲካ፣ ወምድረኒ ትገብር ፋሲካ፣ ተሐሢማ በደመ ክርስቶስ፣ ተሐሢማ በደመ ክርስቶስ፣ ተሐሢማ በደመ ክርስቶስ፣ ተሐሢማ በደመ ክርስቶስ። ወምድረኒ ትገብር ፋሲካ፣ ወምድረኒ ትገብር ፋሲካ፣ ጻድቅ መጠነ ብዝኀ ሕማሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት ለተክለ ሃይማኖት ጻድቅ ጻድቅ መጠነ በዛ መጠነ በዛ ሕማሙ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ ትዌድሶ ደብረ ሊባኖስ ገዳሙ።
ብዙ ሰዎች ይጠሉት ነበር፣ በአገሩም ሁሉ ይንቁት ነበር። ነገር ግን አምላክን የወለደች በልቦና እስከምትከብርበት ቀን ድረስ የነሐሴ ጾምን ይጾምላት ነበር። ከዕለታት በአንድ ቀን ከጠላቶቹ ወገን አግኝተው መቱት፣ ብዙ ቁስልም አቆሰሉት። ነገር ግን ነፍሱን ከሥጋው መለየት አልተቻላቸውምና ይህንን አደነቁ። ሁለተኛም በሰይፍ መቱት፣ አልተቻላቸውም እንጂ ነፍሱ ከሥጋው ሊለዩ ወደው ነበር። ያም የቆሰለ ሥጋዬ በክፍል በክፍል ብትቆርጡት እመቤታችን ትጠብቀኛለችና ንስሐ ሳልገባ አልሞትም አላቸው። ሁለተኛም ያ የቆሰለ ኃጢአቴን ነግሬ ንስሐ ገብቼ አልቅሼ በቄሱ ስልጣን ኃጢአቴን አርቄ ነው እንጂ በከንቱ አልሞትም እኮን አላቸው። ከመቱትም አንዱ በእሳቸው አቅራቢያ ወደምትሆን አገር ሂዶ አንድ ቄስ አመጣለት። ያም ጠላቶቹ መጥተው ያቆሰሉት ሰው ዲያቆን ነበረ። ቄሱ ወደዚያ በመጣ ጊዜ ዲያቆኑ በመከራው ሳለ ከሕፃንነቱ ጀምሮ እስከዚያች ቀን ድረስ ያደረገውን ሁሉ ነገረው። ኃጢአቱን ሁሉ ለቄሱ አመነለት። ከበጎ ነገር ምንም ያደረገው እንደሌለ ነገረው። ረዳት ሆና ታድነው ዘንድ ዕለት ዕለት ወደ እመቤታችን ቤተ ክርስቲያን ገብቶ ይለምናት ነበር እንጂ ያለ ንስሐ እንዳትገድለው ነግሮት በፈጸመ ጊዜ አረፈ። ያ ዲያቆን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አማላጅነት እንደዳነ አወቁ። እኒህ ዲያቆኑን የመቱት ሰው ክፉ አድራጊዎች ፈጽሞ ፈርተው በሰሩት ሥራ አዘኑ። ያም ዲያቆን ዕድል ፈንታው ጽዋ ተርታው እግዚአብሔር ደስ ካሰኛቸው ጋር ሆነና በአማረ መቃብር ውስጥ ቀበሩት። ይህንን ተአምር ባዩ ጊዜ በእሱ ላይ ስላደረሱት ክፉ ነገር ንስሐ ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቤተ ክርስቲያን እስከ ዕለተ ሞታቸው ሲያገለግሉ ኖሩ። በዚያ ሀገር ኤጲስቆጶስ ነበርና በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተገልጻ ሥጋውን አፍልሶ በምእምናን መቃብር ውስጥ ይቀብረው ዘንድ የዚያን ዲያቆን ነገር ነገረችው። ኤጲስቆጶስም መጣና ካህናቱም ሁሉ ከእሱ ጋር በአንድነት ሂደው ድንግል እናቱን እግዚአብሔርን እያመሰገነ በፍጹም ደስታ በክብር አፈለሱት። በእግዚአብሔር ዘንድ ንጹሕ ሆነና በብርሃን እናት በእመቤታችን አማላጅነት መንግሥተ ሰማያትን ወረሰ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። አቡነ ለእኛ ደግሞ ለክርስቲያኖች ይበልጥ የዘላለም ሕይወት የምናገኝበት ብስራት የተበሰረበት ጊዜ ናት። ይችን በዓል በቤተ ክርስቲያናችን በፍጹም እናከብራለን። በእውነት ክርስቶስ ከሙታን ተነስቶ ጠላታችን ዲያብሎስን አስሮ እኛ ከነበርንበት እኛ ከወደቅንበት ፍዳ ለዘመናት የሰው ልጆች ሲያለቅሱበት የነበረውን እንባ ጌታችን ያበሰበት ይህ የሞቱና የትንሣኤ ወራት ነው። በዚህ ትንሣኤ በሉቃስ ወንጌል ምዕራፍ 24 ከቁጥር 33 ላይ እንዲህ ይላል። ጌታ ከተነሳ በኋላ ወዲያው ያን ጊዜ ተነስተው ወደ ኢየሩሳሌም ተመለሱ። 11ዱ ሐዋርያት አብረዋቸው የነበሩትንም ተሰብስበው አገኛቸው ይላል። እንዲህ እያሉ ጌታችን በእውነት ተነስቷል፣ ለስምዖንም ታይቷል። እነሱም በመንገድ የሆነውንና ኅብስቱን ሲፈትትላቸው ጌታችን እንዳወቁት ነገሯቸው። ይህ ሲነገር ጌታ ኢየሱስ በመካከላቸው ቆመና ተገልጦ የማይዳሰስ አምላክ እንዲዳሰስ ፈቅዶ በፊታቸው ቆመ። ቅዱሳን ሐዋርያት ይጠራጠሩ ነበር። በጥርጥራቸው ውስጥ ግማሹ ተነስቷል ይላል፣ ግማሹ አልተነሳም ይላል፣ ግማሹ ደግሞ ሐዘን ከብዶበት 3 ዓመት ከ3 ወር አብሯቸው እንደኖረ እያዘኑ ደግሞ እያለቀሱ በቤታቸው ቁጭ ያሉ ነበሩ። ነገር ግን ይህን ታሪክ አሁን የምንመለከተው ባለፈው ሳምንት የተነበበው የሉቃስና ቀሎጳ የሚባሉ ሁለቱ ሰዎች ኤማሁስ ወደሚባል አገር በመንገድ እየሄዱ እያዘኑ እያሰቡት ሲሄዱ ተገልጦላቸው ነበር። ነገር ግን ከተገለጠላቸው በኋላ እቤት ግባ ባሉት ጊዜ ገብቶ ምግብ ቀረበና ከባረካቸው በኋላ ከነሱ ገለል አለ፣ ዘወር አለ ነው። ይሄንን ያዩ ደንግጠው ወደ መጡበት ወደ ኢየሩሳሌም ተመልሰው ለወንድሞች ተናግረዋል። ጌታ በእውነት ተነስቷል። በመንገድ ላይ ስንሄድ ልቦናችን ይቃጠል ነበር፣ ያስተምረን ነበረ። ይሄ ነገር እሱ እራሱ ነው። ቤታችን እራት ብላ ብለነው ባስገባነው ጊዜ ከባረከልን በኋላ ዓይናችን ተገለጠ፣ የነገረን ነገር ሁሉ ትዝ አለን እያሉ እየተረኩ እያለ በዝግ ቤት ፈርተው ነበረ። እነዛ ደግሞ አይሁድም ፈርተው ቤታቸውን ጥርቅም አድርገው ዘግተው ማንም እንዳይገባ በአስተማማኝ ማለት ነው ዘግተውት ቁጭ ብለው እንዳሉ ጌታ በመካከላቸው ተገኘ። እነዚያ ሁለቱ ሰዎች ይህንን ጉዳይ እየተናገሩ ሳይጨርሱ ጌታ በመካከላቸው ተገኘ። አያችሁ፣ እግዚአብሔር እግዚአብሔርነቱ የሚታወቀው በዚህ ነው። የለም ስንለው አብሯችን ሲኖር፣ በቃ አለቀልን ወደቅን ስንል በእግዚአብሔር ታምነን ስንነሳ፣ አያችሁ፣ ቤቱ ተዘግቷል፣ ተጠርቅሟል። አይሁድን ፈርተዋል። ጌታን የሰቀሉት እኛን እንዳይሰቅሉን ብለው ፈርተው ተደብቀው በቤት ውስጥ ነበሩ። ግን አንድ ነገር ነገራቸው። ከተገለጠ በኋላ ደነገጡ። ምትሃት ይሆን አሉ። አያችሁ፣ ምትሃት ይሆን? አሁን ዛሬ አንልም እንዴ? የሆነ ነገር ስናገር ይሄ ነገር እንዲህ ይሆን እንላለን አይደል እንዴ? አሁን እንዲህ ይጠራጠሩ ነበርና አይደለም፣ ለምትሃት ስጋ የለውም መንፈስ ነው ምትሃት አለ። እኔ ግን እኔ ነኝ አላቸው። የተቸነከርኩበትን ተመልከቱ፣ የተሰቀልኩበትን ተመልከቱ፣ ችንካሬ የገባውን እግሮቼንና እጆቼን እዩ አላቸው። እንዲሁ ዝም ብሎ የመጣ ነገር አይደለም። ክርስቲያኖች እየሰማችሁ ነው? እየሰማችሁ ነው? ይሄ ዝም ብሎ የመጣ ነገር አይደለም። ቶማስ የተባለ ሰው አላምንም ችንካሩን ካላየው፣ የተሰቀለበትን የፈሰሰበትን ደሙ የወጣበትን ጎኑን የተወጋበትን ካላየሁ አላምንም አለ። እግዚአብሔር ሁላችንን ከዚህ ይሰውረን። እዚህ ቅድስት ቤተ ክርስቲያን የምንመጣው በእምነት ነው። እነሆ የእግዚአብሔር ቃል በሚነገርበት ቦታ ሁሉ እግዚአብሔር ይነግሳል። ቅዱሳኑ ይነግሳሉ። ለእግዚአብሔር ብለው መስዋዕት የሆኑ ይነግሳሉ። በዚህ ዘመን እግዚአብሔር ያበረታቸው ስለ እግዚአብሔር ብለው ወረድ ብለን ብንመለከት እንዲህ ይላል። ይህም ብሎ እጁን እግሩን አሳያቸው። ከድንጋጼ የተነሳ ገና ሳያምኑ ደስ ብሏቸው ሲያደንቁ ልጆቼ የምንበላው ከዚህ አለ አላቸው። አሁን እጅግ በጣም በመደንገጥና ቅድም እንደነገርኳችሁ መንፈስ ነው ብለው ተጨንቀው ስለነበረ ድንጋጤያቸውን አስወገደላቸው። ድንጋጤያቸውን ደግሞ ያስወገደላቸው ሌላ ርዕስ አመጣ። የሚበላ ነገር አላችሁ ያላቸው። አሁን እሱ በር ሳይከፈት፣ በር ሳያንኳኳ፣ ሳይከፍቱለት፣ መስኮት ሳይከፈት በመካከላቸው ሲገኝ ደነገጡ። አሁን እኔ እናንተ እዚህ ባለንበት ቦታ እግዚአብሔር እዚህ ጋር ቢገለጥ እንዴት ነው የምንደነግጠው? እንደዚያ ማለት ነው። ደነገጡ። በቃ በክብሩ ሲገለጥ እግዚአብሔር ያስደነግጣል። ቅዱስ ጳውሎስ ክርስቲያኖችን እያሳደደ በደማስቆ በሚባል አካባቢ ሲሄድ ካሁን ካሁን ክርስቲያኖችን አሳስሬ ወደ ወህኒ እጥላለሁ እያለ እያሰበ በጭንቅላቱ ሲሄድ እግዚአብሔር ተገለጠለት። አያችሁ፣ ለክፉ ለበጎም እግዚአብሔር ይገለጣል። ለክፉ ግን ሲገለጥ እግዚአብሔር እንድንመለስ ነው የሚፈልገው። ለክፉ። ለደጋጎቹ ደግሞ ሲገለጥ ሃይማኖታቸውን ነው የሚያበረታቸው። ስለዚህ በእንዲህ አይነት አካሄድ እየሄደ ወረቀት ይዟል፣ ማዘዣ። በቃ እሱ ባለስልጣን ነው፣ እሱ ትልቅ ነው፣ እሱ ክርስቲያኖችን እየገረፈ ወደ ወህኒ ሊጥል ነው። አያችሁ፣ ይሳደዱ ነበር፣ ይሰደዱ ነበርና እግዚአብሔር ተገለጠለት። እግዚአብሔር ሲገለጥ ክርስቲያኖች፣ ይሄ አሁን የምናየው ዓለም እንዲህ አይነት ብርሃን አይደለም። እጥፍ እጥፍ እጥፍ፣ ምናልባት 100 ጊዜ እጥፍ ሊሆን ይችላል። ዓይናችን እስኪያጭበረብረው ድረስ፣ ዓይናችን እስኪታወር ድረስ እንዲህ ነው የሆነው ቅዱስ ጳውሎስ። ቅዱስ ጳውሎስ ምን ሆነ? ዓይኑ ታወረ ይላል። እግዚአብሔር ሁላችንን ይሰውረን። በእምነት ካልሄድን እግዚአብሔር እምነት ነው ከኛ የሚፈልገው። እምነት ነው የሚፈልገው። ወደቀ። ማነህ አንተ አለ። ማነህ አንተ ሲል የመውጊያውን ብረት ብትረግጥ ለአንተ ይብስብሃል አለ። አሁን ሚስማር ከእናንተ ውስጥ ሚስማር ላይ የሚቆም ሰው አለ? እንደው ጭንቅላቱን ያመመው ሰው እንኳን አይቆምም አይደለ እንዴ? ይቆማል እንዴ? ይቆማል? ሁላችሁ መልሱልኛ። ይቆማል? አዎ። የመውጊያውን ብረት ወይም ምስማሩ ላይ ብትቆም አንተ ነው የምትጎዳው አለው። ስለዚህ የመውጊያው ብረት አንተን ይጎዳሃል። እኔ ምስማር ነኝ እያለ ነው። እኔ ልጎዳህ እችላለሁ አለ እኮ። አንተ ማነህ ብሎ አለ። አንተ የምታሳድደኝ አለ። አያችሁ፣ ክርስቶስ ተሳዷል እንዴ? አካል ናችሁ እኮ እናንተ። እኛ እኮ የክርስቶስ አካል ነን። አያችሁ፣ ከእናንተ አንዱን አንዱ ሲበድል አካል አካልን እንደመበደል ነው። እችኛዋ ጣት እችኛዋን እንደመበደል ማለት ነው። ስላልገባን እኮ ነው ክርስቲያኖች፣ አልገባንም። የክርስቶስ አካል ነን እኛ። አሁን የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለ። እሱ ምን ነበር ስራ እየሰራ የነበረው? ክርስቲያኖቹን ነበር የሚያሳድደው። አያችሁ፣ የክርስቶስ አካል ነን እኛ። ቅድስት ቤተ ክርስቲያን የክርስቶስ አካል ነን። ጉልላቷ ማን ነው? ክርስቶስ ነው። በውስጡ ደግሞ ያለነው እኛ የእሱ አካል ነን። ለዚህ እኮ ነው ስጋዬን የበላ ደሜን የጠጣ ለዘላለም ይኖራል፣ እኔ ከእሱ ጋር እኖራለሁ አለ። በቃ ከዚህ በላይ ቃል ኪዳን አለ እንዴ ክርስቲያኖች? የለም። እግዚአብሔር ከኛ ጋር ከሆነ ደግሞ ማን ይቃወማል ይላል። የሚቃወመን አለ እንዴ? ቢቃወም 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 ከእግዚአብሔር አይበልጥም መቼም። ይበልጣል? ስለዚህ እግዚአብሔር ከኛ ጋር ከሆነ የሚቃወመን የለም። ጳውሎስ ግን በዚያ ቦታ አይቼሃለሁ፣ ልቦና ስፉ ነው፣ ልቦና ብሩህ ነው፣ ልቦና ታላቅ ነው፣ ቀናተኛ እንደሆንክ አውቃለሁ። ግን የምትቀናበት ነገር አጉል ነውና ተመለስ አለው። አያችሁ፣ እግዚአብሔር ሲመልስ ተመለስ አለው። ቀናተኝነቱን በማን አደረገ? በእግዚአብሔር ላይ፣ በኢየሱስ ክርስቶስ በሰቀለው፣ አሳልፎ በሰጠው በሱ እንዲያምን አደረገ። በቃ ዓይነ ስውር ሆነ ልታደርግ የሚገባህን ይነግረዋል። እንደዚህ ቦታ ሂድ አለው። ከእሱ ጋር የነበሩት ደንግጠዋል። ይሄ ሁሉ ወሬ ሲወራ ለጳውሎስ እንጂ ለነዛ አይሰማም ነበር።
እግዚአብሔር እኛን ሊያድነን ሲፈልግ ከሌላ ሁሉ ነጥሎ ለእኛ ያሰማናል። የሌላውን ጆሮ ሁሉ ይደፍናል። አያችሁ፣ እሱን ያጀቡት ጋሻ ጃግሬዎች አሉ፣ ጦር የያዙ፣ ጎራዴ የያዙ፣ እነሱ በመሬት ላይ ወድቀዋል ወድቀዋል። ምንም አይሰሙም፣ እንደ ሞቱ ሆኑ። እሱ ደግሞ ያንን ድምፅ ይሰማ ነበር። የተላከው ለሱ ነውና ምርጥ አገልጋይ አደርግሃለሁ አለ። አያችሁ፣ መመረጥ እንደዚህ ነው። ይሄ የሚመጣው በቀናተኝነት እግዚአብሔርን ለማወቅ በምናደርገው ጥረት ተኝተን አይደለም፣ በጾም በጸሎት በስግደት አያችሁ የሚመጣ ነገር ነው። እሱ ቀናተኛ ሆኖ ሃይማኖቱን ሊያስከብር በማያምንበት ነገር ዝም ብሎ ሲሄድ ተመለስ፣ መንገዱ ይሄ አይደለም ማለት። በኋላ በሮማ አደባባይ ነው የተሰቀለው። እሱን እንዲያሳድድ እሱ ሲያሳድድ እንደነበረ ሁሉ እሱን የሚያሳድድ ሌላ ተተካ። እያሳደዱት በሮማ አደባባይ እንደ ክርስቶስ ነው የተሰቀለው። ክርስቲያኖች ከቅዱሳኑ በረከት ያሳትፈን። እንዲህ አይነት ኃይልና ብርታት ያስፈልጋል። ለእግዚአብሔር መታመን ያስፈልጋል ክርስቲያኖች። ለዚህ ነው በዚህ በዝግ ቤት ውስጥ ተገለጠ። ሲገለጥ ግን ዝም ብሎ አይደለም የተገለጠው። እጅግ እዚህ መጽሐፉ ላይ ደነገጡ ይላል። አሁን እናንተ አንዳንድ ጊዜ እኮ የሰው ልጅ በሕይወት ዘመኑ አንዳንድ ጊዜ ከስንት ጊዜ አንዴ በጣም በሕይወቱ ሙሉ የማይረሳው ህልም ይኖራል። ያስደነገጠው አይኖርም? አላያችሁም? ይሄ ከመለኮታዊ ጋር የተገናኘ ነው። ክርስቲያኖች ስጋችሁ ሁሉ ይንቀጠቀጣል። ከተነሳችሁ በኋላ ሁሉ እግሮቻችሁ፣ እጆቻችሁ ሁሉ ይንቀጠቀጣል። እንዲህ አይነት ነገር መለኮታዊ ህልም ነው። ዝም ብሎ ህልም አይደለም። በወቅቱ ዝም ብለን ልናልፈው እንችላለን፣ ግን እግዚአብሔር ለእኛ የሚያስተላልፈው መልእክት አለ። እንዲህ አይነት መገለጥ ነው የተገለጠላቸው። ሲገለጥ ደነገጡ ይላል። ድንጋጤው አላባራ አላቸው። አሁን አእምሯቸውን ለመቀየር ምን አለ? የሚበላ ነገር አላችሁ ያላቸው። ልክ እንደደከመ አያቸው። እግዚአብሔር አምላክ እንዲህ ነው። ድካማችንን ስለሚያውቅ፣ የእኛን ደካማ ስጋ ስለሚያውቅ፣ ድካማችንን ስለሚያውቅ በብርታታችን አይመጣም። በብርታታችን አይመጣም። አሁን እነሱ ፈርተው ቁጭ ብለው ነበር ቤት ውስጥ። አይሁድ ካሁን ካሁን መጥተው ይገሉናል ሲል በር ሳይንኳኳ ተገለጠና አይዟችሁ በርቱ አላቸው። በቃ የምትጸኑበትን መንፈስ ቅዱስ እልክላችኋለሁ አላቸው። ጽኑ በቤቱ አላቸው። እግዚአብሔር ቤት ልንጸና ያስፈልጋል ክርስቲያኖች። ይቺ ቅድስት ቤተ ክርስቲያን ናት። ግምጃው ጸጋ ቤት ጸጋ ቤቱ ይሄ ነው። የጸጋ ግምጃ ቤት ትባላለች ቅድስት ቤተ ክርስቲያን። ጸጋው የሚፈልቀው ከዚህ ነው። ዝም ብሎ በሜዳ ላይ በመሮጥ ጸጋ አይገኝም። ጸጋው ለእግዚአብሔር በመስገድ በመጸለይ የሚመጣ ነው። በዚህ ቅድስት ቤተ ክርስቲያን ጸንቶ የሚኖረው ነው ጸጋ የሚሰጠው። ቅድስት ቤተ ክርስቲያን የጸጋ ግምጃ ቤት ነው ሲባል ከዚህ ነው። በቅዱስ እግዚአብሔር ፊት ስናለቅስ ስናነባ ይቅርታ ይብዛልን። ትዕቢት ክፉ ነው ክርስቲያኖች። ትዕቢት ለዲያብሎስም አልበጀም። ዲያብሎስን የጣለው ትልቁ ትዕቢት ነው። ከኔ በላይ ማን አለ ስላለ ነው። ቅዱሳን ሐዋርያት ግን ፈሩ፣ ተንቀጠቀጡ ለአምላክ። ግን ቃል ኪዳን ተሰጣቸው። ጸንተው በመቆየታቸው የሐዋርያት ሥራ ምዕራፍ 2 ላይ እንደምትመለከቱ ለእያንዳንዱ በእሳት ላንቃ መንፈስ ቅዱስ ወረደባቸው። ከዛ ፈሪዎች የነበሩ ደፋሮች ሆኑ። አሁን እኛ እኮ ፈሪዎች ነን። አሁን እኛ በጣም ፈሪዎች እኮ ነን። አሁን ትልቅ ቤተክርስቲያን አካባቢ እንኳን ስንደርስ እንደዚህ እንደዚህ አይተን ነው ሰላም የምንለው። ቤተክርስቲያን እንደዚህ እንደዚህ አይተን ነው ተንበርክከን የምንደፋው። እሱ እኮ ከኛ በፊት ተደፍቷል፣ ተገርፏል። መሬት ላይ እየተጎተተ እኮ ተወስዷል። ምድር ሁላ የእሱ ናት እኮ። ቅድም ሲዘምሩ ሰምታችኋል አለ ሰምታችኋል። ምድር ጸናች ሐሴትም አደረገች እያሉ ሲዘምሩ ነበር። በቃ በክርስቶስ ደም ምድር ጸድታለች። ያ ኃጢአትና በደል ሲገዛን የነበረ ዲያብሎስ ታሰረ። አሁን እኛ እንፈራለን። ገና ነን እኮ ስጋውያን ስለሆነ እምነት እውቀት በውስጣችን ስለሌለ እንፈራለን።
ቅዱሳን ሐዋርያትም በአንድ ቤት ሆኖ ፈሩ። እውቀት ጥበብ የሚሰጥ እግዚአብሔር እሱ ብቻ ስለሆነ በዚህ ሰዓት ነው ተገኝቶ አይዟችሁ አላቸው። የማጽናናት ስራ ሰጣቸው። በቃ በእኔ ያመነ የዘላለም ሕይወት አለው። በክርስቶስ ያመነ የዘላለም ሕይወት አለው። እኔ ከእናንተ ጋር ነኝ። እስከ መቼ አለ? እስከ ዓለም ፍጻሜ። እስከ ነገ አላለም። ነገ ብሏል እንዴ? አላለም እኮ። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ለዛውም ዝም አላለም እኮ። ምን አለ? ስልጣን ሰጣቸው። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። አሁን እዛ እዚህ ማጥበቂያ እዛ ማላያ ወይም እዚህ የሚያላላ እዛ የሚያጠብቅ አይደለም። ክርስቲያኖች፣ ይሄ ከእግዚአብሔር ጋር ምን ያህል ትስስር እንዳለን ሊገልጽ ነው። የሰው ልጅ እንዴት ያለ ስልጣን እንደተሰጠው ለመግለጽ ነው እንጂ ብዙዎች እንደሚናገሩት ብዙዎች እንደሚሉት አይደለም። እግዚአብሔር አምላክ ለሰው ልጅ ጸጋና በረከቱን ሰጥቷል። ጸጋችን ታላቅ ነው። በሰው ፊት የሚያበራ እውነተኛ ብርሃን እሱ ስለተገለጠ እሱ ደግሞ ይህንን አስተምሯል። ከዚህ በኋላ ቤታችሁ ሄዳችሁ አንብቡ። የቅዱሳንን ታሪክ ይተርክላችኋል። የነ ሙሴን ታሪክ ይተርካላችኋል። እንዴት አድርጎ ሊመጣ ወደዚህ ዓለም ያለው እሱ መድኃኒት ኢየሱስ ክርስቶስ እንደሆነ ይተርካል። ስለዚህ ይህ የትንሣኤ ብርሃን ለሁላችን የበራበት ዘመን ነው። እግዚአብሔር አምላክ ይህንን የትንሣኤ ጊዜ በደስታ በሐሴት እሱን አምላካችንን እያመሰገንን በቤቱ የምንኖርበት ያደርግልን። የሰማነውን በልቦናችን ያመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
አሜን።
ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናልን፣ ኃጢአታችንን ይቅር በለን፣ በሰላም ወደ የቤታችን እንገባ ዘንድ የበቃን አድርገን።
አርምሞ አርእስቲክሙ ቅድመ እግዚአብሔር አምላክነ በደጋዊ